ቢሆን እንዋጋለን። ለእኛ ለሀገራችን ለመሬታችን።
ራሳቸውን ጅንቶቹ ማለት ነው። ለምን ይሆናል? ጅንታ ይብላለን። እስከ ዛሬ የተበላ ነው፣ ይበቃናል። አሁን ግን ብርሃን አይተናል፣ ከጨለማ አንገባም። ፋኖን ይዘን እኛ እነሱ እንደሆኑ እንሆናለን። ይህ ሀሳብ እኔ ይሄን ይመስላል። ፋኖ ደማችን ነው፣ ጉልበታችን ነው፣ ኃይላችን ነው። እኔ ደስታ በጣም ደስ ነው ያለኝ። ጥሩ ፋኖ ሊሄድ ነው፣ ፋኖን አስቀሩ ሲሉኝ እቀራለሁ። ለምንም አሉ እንኳን ማያውለኝ ብውልም ባድርም ብያለሁ። ፋኖ ለመመለስ ወደ ሀገራችን ለምን ይሆናል? ፋኖ መልቀቅ የለበትም። ፋኖ ለቀቀ ማለት ህዝብ አለቀ። የአማራ ላይ ሞተይ መነሻ የላትም። ሴትም አሁን ያብዳሉ። ዛሬ በዛሬው አራት አሁን እናንተ ባትመለሱልን ማለት ነው በእኛ ሁናችሁ የእኛን እንባ አይታችሁ ተመልሳችሁልን አክባሪ ይስጥልን። ግን በዛሬው አዳር እኔ አሁን ባሌ ጋር አላቂ ነኝ ወይ ካልመጣሁኝ ማለት ነው መጥቼ ከማን ቤት ገባለሁ? ቆቦ አሁን የትም አልገባ። ልጆ ይዣለሁ፣ ገንዘብ ይዣለሁ። ፋኖ መጥፋት የለበትም። ጥላቱ ይጥፋ። ለምን ለጁንታ ነው እንዴ ሜዳ እንሰጥ በምትሄደው? ለማን ብለን አብረን እንሞታለን። አሁንስ መሮና የበሰለ እንጀራ እየመጡ እየበሉ ነው። ልጆቻችንን እየዘጉ እያስለቀሱ ነው። ለምን ይሆናል? ፋኖ ጋር እንሞታለን፣ እንሞታለን። ልዩ ኃይልና ፋኖ መልቀቅ የለበትም። ወደፊት ነው ወደፊት። ለምን ገንዘባችንን ማንሸጥ ለልዩ ኃይል ለፋኖ ገንዘብም ቢሆን እንገድፋለን ባጀት። ለምን ይሆናል?
ጋዣችን ማናችሁ? እናንተ ናችሁ። መውጣት ኃይላችን እናንተ ናችሁ።
ኃይላችን ፋኖ ነው።
ስራ የምትሰሩት እናንተ ናችሁ። እናንተ ጋር አብረን እንወጣለን። እንለቃለን። አለቅን እናንተ ጋር እንለቃለን። መውጣት ያለባችሁ ሰዓት እኛ ነን የሞት ነው። አዳምጡን እባካችሁ። በላይታችን ላይ ጥይት እየዘነበ ቤት ዘግተን 3 ቀን እህል ሳንበላ ውለን አድረናል። 3 ቀን 3 ቀን ቀን አንድ ቀን አውለን አሁን ንጹህ አየር ደርሰናል። እባካችሁ እየተናገርን ነው፣ እየሰሙን ነው። እያንዳንዳችን
በቃ አሁን ሁላችሁንም ሰምተናችኋል። ያው እኛም እንወዳችኋለን። እኛም ልንሄድ ነበረ። እናንተ የእናንተን ለቅሶና የእናንተን እንባ በማየት ተመልሰናል።
መመሪያችን ፋኖ ነው። ህይወታችን ፋኖ ነው። በትላንትናው ጀንበር ለራሱ አይኔ ጠዋት ማለት ነው 4 ሰዓት ላይ ፋኖ መጥቶ ሴራው ሲገባ እነሱ ልምልማቸውን ነው የገቡት ትግሮቹ። ከሴራውን መግባት አቅቷቸዋል። አሁን በአሁኑ ሰዓት ተዳክመዋል። ለምን ይሆናል? ህዝብ ፋኖ እንዴት ይለቃል? ፋኖን ያስከበረው እኮ አሁን እኛ የሚኒሻን ቤት እየጎረጎሩ የተቀበረን እህል የተቀበረን እቃ እያወጡ እየወሰዱ ትላንትና ሱዚ ይዞ መጥተዋል፣ ይዘው ሂደዋል። እንዴት ሰው ይታረድ ነው? ፋኖ መልቀቅ ማለት ሰው ታረደ ማለት ነው። ፋኖ ነው ኃይላችን፣ ፋኖ ነው ደግሞ ደም ስራችን፣ ኃይላችን እሱ ነው፣ ግዳፋችን እሱ ነው። ጨለማን ወደ ብርሃን የቀየረልን ነው ፋኖና ልዩ ኃይል ነው። በእኔ ቦታ ቆቦን በእግር ሴት ልጅ ልጃገረድ እንኳን አይደለም እንደኛ ያለ መውለድን የቀመስ ነው። ልጃገረድ ድንግል ሴት ናት ቆቦ የምትገባው በማን ላይ? በፋኖና በልዩ ኃይል ላይ ተከብራ ማለት ነው። ክብሯን ተከብራ ማንም የተደፈረ ማንም ያለቀሰ የለም። ገንዘቧን ይዛ እየመጣኝ ነው። በማን ላይ? በፋኖ ላይ። እኔ አሁን ፋኖና የሆነ ችግር አለ ቆቦ መሬት ላይ ትላንትና ተጋጥሟል ቢባል ማለት ነው ምልስ አሉኝ። ብዙ ህዝብ ሂዷል። ለምን አልተመለሰም? ለምን በፋኖ ምንም አንሆንም ተብሎ ነው እንግዲህ የሄዱት። አሁንም ፋኖ መጥፋት የለበትም። ወደፊት ወደ ግንባር ይሄዳል እንጂ ወደ በኋላ አይሄድም። በፋኖ ፋኖ ነው ያስከበረን ነው። ፋኖ ነው ደም ስራችን፣ ፋኖ ነው ልዩ ኃይላችን። በፋኖ ላይ ግን ተከብረናል። አክባሪ ይስጥልን፣ እነሱንም ያቆይልን፣ ያሰንብትልን። አዎ ዋና ትልቁ አላማችን እናንተ ስትኖሩ ነው እኛ የምንኖረው። ኃይላችን እናንተ ናችሁ ወንድሞቼ። ደግሞ ባስቸገራችሁ ደግሞ ይቅርታ። መቼም እንግዲህ አንሞትም ብለን ነው።
እንዴት እንሞታለን ነው እንግዲህ። ከእናንተ ደግሞ እርግመን ደግሞ ይማረን። እንግዲህ ትልቅ ትንሹም አለቀሰ። እንዴት ይባላል? አማራጭ የለንም። እናንተ አለቀስን እኮ ወደ በላይ ወደ ማን ሄደናል? ኦሮሞውን በለመድሁ እንግዲህ አልለመኑትማ። አለደሜ አለደም ስሬ ፋኖ ነው ደም ስሬ። አሁንም በፋኖ እመካበታለሁ። ልጆችን ሶስት ወልጃለሁ። ሶስቱንም አሁንም ለወደፊት አሰለጥናቸዋለሁ ለአቅመ አዳም ቢደርሱ እኔ እንደኔ እቅዴ ማለት ነው። ለራሴ ልቦናዬ በጣም ተመስጫለሁ። ለምን የኑሮ አኗኗሩ ጨንቆናል። ልጅ ባልወለድሁ ብያለሁ። ያለቀሱት የዛሬ 3 ወር ባለ ስንሸሽ ማለት ነው። ከባቦ ኮርማ አዲስ መንደር ልገባ አልቅሻለሁ። ልጆችን እንደ ባልወለድ ወይኔ ነው ያሉት። አልቅሻለሁ። በምን ሞት ነው ብለን ነው። አሁንም ደግሞ ፋኖ አገሩን ለማንም ለጁንታ አይሰጥም። ፋኖ አይለቅም ብያለሁ። በእኔ ቦታ እንግዲህ አመሰግናለሁ።
ተመለሳችሁልን። አሁን ፋኖዎች በጣም እናመሰግናለን። ዞሮ ዞሮ የእግዚአብሔር የላካቸው የትንቢት ሰው ከመሆናቸው አኳያ በፋኖ ድሉ ይጠናቀቃል። ብዙም አይነት ፈተና እየገጠመው ይገኛል። ፋኖን ስም እያጠፉ ያሉ የተለያዩ ብሔር ብሔረሰቦችና ቅንብሮች ያቀናበሩት ምስጢር ሊሆን ይችላል። ፋኖ ግን ለወደፊት የሚቀጥል ኃይል መሆኑ በእግዚአብሔር ኃይል እየተረጋገጠለት ልዩ ዝግጁ የሆነ ፋኖ ነው። አሁንም ቢሆን በፋኖ ጁንታ ይጠፋል። ጁንታም ቀርቶ ኢትዮጵያ ሊያደሙ የሚሉ ምዕራባውያንም ቢሆን በጁንታዎች ስር ምዕራባውያን እየነገዱ ስለሆነ በምዕራባውያን ላይ ደግሞ የእኛ ተጽዕኖ ምንም ሊገብረንና ሊያስቸግረን አይችልም። በፋኖ ድሉ ይጠናቀቅልናል። ፋኖዎች እናመሰግናለን። እንኳን ወደዚህ ተመለሳችሁ ወደ ሀገራችን ወደ አዲስ ቅኝ ግንባር እንኳን መጣችሁልን ስንል በትልቅ ፍቅርና በሞራል እንቀበላችኋለን።
መጣው አሁንም ልቀቁ እየተባልን ነው። ልቀቁ ስንባል ግን የእናንተን እንባ አብረን እንሞታለን፣ የመጣውን ነገር እንጋፈጣለን ብለን ተመልሰናል። እናመሰግናለን።
አብረን ነው ያለነው። ለአማራ ልዩ ኃይል እና ደግሞ ለአማራ ፋኖ።
ቀስ ብላችሁ ወደ ቤታችሁ ሴቶች እናቶቻችን፣ እህቶቻችን፣ አባቶቻችን አታልቅሱ። እኛ ሳንሞት እናንተ አትሞቱም። ከዚሁ ማንም የሚያንቀሳቅስ መሬት አልሄድነ፣ የሰው ሀገር አልሄድነ፣ ሀገራችን ላይ ነው፣ መሬታችን ላይ ነን። አይዟችሁ ለማለት ነው። እንወዳችኋለን፣ እናከብራችኋለን። ቅድሚያ እኛ ሙተን እናንተ ከምትሞቱ አይዟችሁ ለማለት ነው።